ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋ እግዚአብሔር ይመስገን በጣም ሰላም ነኝ። በመላ ዓለም የምትገኙ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን እህት ወንድሞቼ፣ በሀገር ውስጥም ያላችሁ እንዲሁም በውጭ ሀገር የምትኖሩ እህት ወንድሞቼ፣ በምትኖሩበት ባላችሁበት ሰላማችሁ ብዚት ይበልልኝ። እግዚአብሔር ከድንገተኛ ሞት ከድንገተኛ ነገሮች ሁሉ ፈጣሪ ይጠብቃችሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻላችኋለሁኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ደግሞ like፣ share አድርጉ። እውነት ለመናገር ያው እንግዲህ በተለይ እንግዲህ ሁላችሁም ዛሬ ኢቢኤስ ላይ አንዲት ሕፃን ልጅ በተደረገባት ድርጊት በደረሰባት ነገር እጅግ ሁላችንም አዝነናል ማለት ነው። እውነት ለመናገር እኔ በጣም ነው እንደው በቃ ልቤን የነካችው ከመወለዷ ማለት ነው፣ ከማደጓ ገና ህፃንነቷን ሳትጨርስ ገና እንዳለ በህፃንነቷ ችግሮች እንዴት ተደራርበው እንደመጡባት፣ እንዴት በዚች ህፃን ላይ ይሄን ሁሉ ነገር እንደተሸከመ እጅግ በጣም ያማል ማለት ነው። እውነት በኢትዮጵያ ምድር ላይ በተለይ ለእኛ ለሴቶች እጅግ በጣም ከባድ ነው። በቢያት ከስንት አንድ ነው እንጂ በተለይ ለሴቶች ከባድ ነው በሁሉም ደረጃ፣ በተለይ በገጠር፣ በተለይ እንደዚህ ክልል ያልሆኑ ከተሞች፣ ትናንሽ ከተሞች እንዲሁም ገጠር በጣም ከባድ ነው ለሴቶች፣ ሁላችንም እናውቃለን ማለት ነው። በተለይ በገጠር ደህና ትምህርት እየተማረ ደህና ብዙ ውጤት መያዝ የምትችል ያው እንግዲህ ባል ይሻልሻል፣ ትዳር ይሻልሻል ተብላ ትምህርቱን ተትታ ወደ ትዳር እንድገባ ተደርጓል። በእርግጥ ቤተሰቦቹ እነዚህ እናት አባት በቃ ወግ ማዕረጌን ታሳየኛለች በሚል ነው። ያ እንግዲህ የቤተሰብ ጥሩነት ነው። ግን የቤተሰብ ጥሩነት ለእነሱ ብሎ ቢያስቡም ለልጅቷ ቢጎዳትም ያው በአንድ ጎን ጥሩ ነው ላለው፣ በአንድ ጎን ደግሞ ጥሩ አይደለም ላለው፣ የግድ ትምህርቷን ተምራ ጥሩ ውጤት አምጥታ የተሻለ ህይወት መኖር ትችል ነበር ማለት ነው። ግን በቤተሰቦቻቸው አመለካከት ደግሞ የተሻለ ትዳር፣ ልጅ ወልዳ ወግ ማዕረግ በልጇ ያለው የሚለውን ስለሚይዙ ማለት ነው። እና ሁሉም የራሱ ሀሳብ አለው። እና በዚች ህፃን ላይ ግን በኢቢኤስ ላይ ያየናት ህፃን ልጅ እንግዲህ ዛሬ ነው ያቀረቧት። እውነት ለመናገር በጣም ነው ልቤ እንትን የነካቸው። እንግዲህ አባት እናት አልፈልግሽም፣ ልጅ አይደለሽም፣ ታዲያ ለምን ወለዷት መጀመር? እውነት እኔ አንዳንድ ጊዜ ማለት ነው በጣም ማለት እንዴት እናት አባት ይጨክናል እንዴ? እንደዚህ አባት ይጨክናል? አባት እኮ እንደውም ሴት ልጁ ይወዳል። እንዴት እናትስ? እውነት ምን አይነቱ ጊዜ ደረስ? እንደው ኢትዮጵያ እኮ እናንተ የማንጎድ እንደው የማንሰማው ጉድ የለም። እኔ እውነት እንደው አሁንስ እንደው እውነት ለመናገር እንደው መጋቢ አዲስ እሸቱ ምን ውላል? ባለማየት የምንጠቀም ምን የተጎዱት አለ እናንተ አይታችሁ ምን አደረጋችሁ ተብሏል። እውነት ለመናገር እንደው ባልሰማ ይሻለኝ ነበር የኢትዮጵያ ነገር አሁን አሁን በተለይ እንደው የማልሰማው ጉድ የለም። እውነት እኔ ወገኖች ደም ብዛት ሊይዘኝ ነው። እውነት እንደው ደም ብዛት ሊይዘኝ ነው በማየው ነገር ሁሉ። በዚህ ወገኖች ይታረዳሉ፣ በዚህ ንጹሐን ምንም ያላረጉት ይታረዳሉ። በቃ ብቻ በኢትዮጵያ ውስጥ የሚሰራው ሴራ የሚሰራው ነገር ሁሉ ከመንግስቱ እስከ ህዝቡ እንዲህ ድብልቅልቅልቅ ያለ ነገር ነው። እውነት ለመናገር እናት አባቷ እምቢ አላት፣ እንትን አናውቅሽም አሏት። ይቺ ነፃ ልጅ እንግዲህ ተናግራለች። የኢቢኤስ ልጅ አናቅሽም አባቷም አላቅሽም ብሎ ሲሰዳት መሄጃ ስታጣ እንግዲህ ይሄ አንድ ወንድማችን የዚህ የልጅቱ አባት የሆነው እንግዲህ ይቺ እንዴት ነው ከዚች ህፃን ላይ ከ13 ዓመት ህፃን ላይ እንዴት ነው እንዲሁ ገለውስ ታዞት ከእሷ ጋር እንደዚህ፣ እሷ እንግዲህ ፍላጎት እንደሌላት የተናገረች ማለት ፍላጎት ቢኖራት ይችን እንዲሁ ቢኖራት እንኳን ማለት ነው እንዴት ነው እንዲሁ ማለት ገላቸው ምን አይነት ነው ቢያንስ ገና ከነዚህ በቃ ስጋቸው ራሱ አጥንታቸው ያለመለመ ታዳጊ ህፃን ላይ ግብረ ስጋ ጋር ግንኙነት የሚያደርጉ ወንዶች ምን አይነት ጭንቅላት ኖሯቸው ነው? ማን እንዲሁ የአእምሮ በሽተኛ ያልሆነ ሰው፣ ጤነኛ ሰው እየበላ እየጠጣ እየሰራ እንዲሁ ከነ እንደዚህ አይነት ህፃናት ላይ የሚያደርግ እንደዚህ አይነት በቃ አስጠሊታ ነገር የሚያደርግ ምን አይነት ጭንቅላት ያላቸው ወንድ ነው? እንግዲህ አሁን 14 ዓመቷ ነው፣ 13 ዓመቷ ነው እንግዲህ 13 ዓመቷ ነው እንግዲህ 12 ዓመቷ ማለት ነው። ይቺ እንግዲህ ዘመድ ነው ያጣኝ፣ መጠጊያ ነው ያጣኝ። ከቻለ አብሯት ቢይዛት ቢረዳት ጥሩ ነው። ግን በቃ ማንም እንደሌላት ህግም እንደሌለ አውቆ ግን ተጫወተባት። ግን እሷ ብትሰቃይም ግን አልተጎዳይም። ምን የመሰለ ድንቡሽቡሽ ልጅ ነው የያዘ። እውነት ለመናገር ልጁ ታሳሳለች። ገናች ልጅቱ ህፃናት እግዚአብሔር ነው የምላችሁ። ኧረ ኢትዮጵያ፣ ኧረ እንደው እኔማ እግዚአብሔርን እስቲ እንግዲህ ይቺ እንግዲህ ይቺ ልጅ ናት።
ላሽታኝ የምታስተኛኝ እናቴ አባቴ ጋር ተደብቄ ሱቅ እሄዳለሁ ብዬ ደወልኩለትና ያለውን ነገር ነገርኩት። በቃ ጥፊና ነው ያለኝ። እሺ ብዬ ጠፍቼ ሄድኩኝ። ሲሄድ እሱም ደግሞ ቀለቡን ወደ ራሱ ለማስመለስ ነበር። በ300 ብር ቤት ተከራየልኝና እሱ ጋር እዛ መኖር ጀመርኩ። ያኔ 11 አመት ምናምን ይሆነኛል። 10 አመት፣ 11 አመት።
የባልና ሚስት መፎካከር፣ እሷም በዚች ሚናቷን በዚህ በአባቷ ጥቅም ለማግኘት፣ አባትየውም እዳው እንዲላቀቅለት፣ ግን ይችን የመሰለ አበባ ልጅ ግን የሚሄዳ ጥለው አንፈልግሽም። እውነት እውነት እኔ እንጃ፣ አንዳንድ ህብረተሰብ በኢትዮጵያ በተለይ በጣም እንዲህ እንዴት ልጃቸውን ይጥላሉ? እንዴት ልጃቸውን፣ እንዴት ልጅ እኮ ናት፣ እንዴ እንዴት አናቀሽም ይላሉ። እኔ እግዚአብሔርን በጣም በቃ ኢትዮጵያ ምድር ላይ በጣም ጭካኔ በዝቷል። በልጅ እናት እኮ እንኳን አይደለም እያላት ባይኖራትም እኮ ራሱ እናንተ ኧረ እውነት በጣም እንጃ የመጨረሻው ዘመን ነው የደረሰው ወገኖች፣ ጸልዩ፣ ዱዓ አድርጉ። እውነት በጣም ከባድ ነው። ይቺ ህፃን ልጅ እንግዲህ ያው ብዙ በዚች በህፃንነቷ ገና እሷ ሮጣ ያልጠገበች ህፃን ልጅ እንግዲህ ብዙ ነገር አይታለች፣ ተፈትናለች። ግን እግዚአብሔር ደግሞ እንደ ሰው አይደለም። ምክንያቱም እግዚአብሔር የፈጠረውን ፍጥረት ደግሞ አይጥልምና እንግዲህ የወደፊት ህይወቷ ያማረ እንደሚሆን ተስፋ አለኝ። ምክንያቱም የኢቢኤሶች ብዙ ነገሮች ድጋፍን አድርገውላታል። እግዚአብሔር ይስጣቸው። እነሱንም ስልክ ቁጥርም ተቀምጦላታል በዛ በኢቢኤስ ላይ ማለት ነው። የኛ ህዝብ ኢትዮጵያ አብዛኛው ወገናችን ጋር ነውና ይረዳታል። ልጅቱ ቁም ነገር የፈለገችው ነገር እንደምደርስ ተስፋ አለኝ። ግን እንዴት እነዚህ የዚች እናት አባት ምን አይነት እንዴት ጭክንነታቸው ምታይዛ መሰለኝ እንደዚህ አርግዛለች ተብሎ ሲደወላችሁ እንኳን ከቸገራችሁ የሬሳ ሳጥን መዘጋጃ ይቅበራት። እንግዲህ እናት አባት እንዲህ ካለ ማን ነው የሚያዝነው? ኧረ እኔስ ተቃጠልኩኝ ወገኖች። ኧረ እኔስ እንደው በቃ ማርያምን ኢትዮጵያ እኔ እንደው እኔ አሁን ስልኬን እንዳልሰብረው ይጨንቀኛል እንጂ አሁን በተለይ በተለይ በእኛ እንደው ከሌሎች አገር ዝም ብለህ ለመዝናናት ከፈለገች ከሌሎች ግቡ፣ ከሌሎች ብዙ ነገሮች ይታያል። ከኛ ከኢትዮጵያ ቲክቶክ ሆነ ዩቲዩብ ከየትም የሆነ ከሌ ተገደለ፣ ተደፈረ፣ እንደዚህ ሆነ፣ በቃ እንደዚህ በቃ ስቃይ፣ መከራ፣ ሀዘን ነው ኢትዮጵያ ውስጥ የምንሰማው ጉድ ይሄ ነው በቃ። እና እጅግ በጣም ያማል፣ እውነት በጣም ያማል። በህፃናት ላይ የሚደረግ ግፍ፣ በሴቶች ህፃናት ምንም ያልጠነከሩ ገና ታዳጊ ህፃናት ላይ የሚደረግ አስገድዶ ድፈራ። ኧረ ስንቱ ኢትዮጵያ፣ ኧረ ስንቱ! ይሄ ሁሉ እኮ የሚደረገው እኮ እናንተ፣ ይሄ ሁሉ እኮ የሚደረገው እኮ ህግ ቢኖረን እኮ፣ መንግስት ቢኖር እኮ እንደዚህ እኮ አይደረግም ነበር። የኛ ህዝብ እኮ የሚፈልግን ይሄን ነው፣ ይሄን ነው፣ ሌላ ነገር አይደለም። ማርያምን ነው የምላችሁ። ህዝቡም እንዲህ ፈነጨ የፈለገውን ወንጀል እየሰራ ቢገባ እስር ቤት ነው መልሼ እወጣለሁ ነው። መንግስትም ዝም ብሎ እንዲለቀቃቸው በቃ እንደ ጥጃ ፈነጠዙ ማለት ነው። ከብቱና ፍየሉ ተደባለቀ። አይ ኢትዮጵያ እናቴ፣ አይ ሀገሬ፣ አይ እናቴ፣ ስንቶች ጀግኖች እንዳልታገሉልሽ የማንንም ጥርቅምቅም ሁን እንደዚህ ሆነሽ ትቀሪ። አቤት ኢትዮጵያ፣ አይ ውቧ እናቴ፣ አይ ውቧ፣ ለነጭ ያልተደፈረ ሀገር እንደው የማንም ወንድ ጉዳይ የልቅምቅም እንደው ይወርጭባት። አይ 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 አይ፣ እኔማ እውነት ተቃጠልኩ። ፈጣሪ ያቃጥላችሁ፣ እውነት ፈጣሪ ያቃጥላችሁ።